ሰላም ጤና ይስጥልን፣ እንደምን አመሻችሁ ውድ የአዲስ ማንነት ወይም ደግሞ የእንጦጦ ሚዲያ ተከታታዮች፣ የዛሬው ፕሮግራማችን ስለ positive affirmation የምናወራበት ፕሮግራም ነው። በዚህ training ላይ ወይም ደግሞ በዚህ share በማደርጋችሁ ነገር ራሳችሁን ምን ላይ ነኝ የሚለውን ነገር የምታዩበት አንድ ሁኔታ ውስጥ ትፈጥራላችሁ ብዬ ተስፋ አድርጋለሁ። የመወያያ ርዕሳችን positive affirmation በሚል ነው የምንጀምረው። ለመጀመር ያክል እስቲ ሰሰን ወይንም ደግሞ ዋሚ፣ በህይወታችሁ 6 ወር ብቻ ቢኖራችሁ፣ if you have 6 months to live in this world, what you gonna do ነው የመጀመሪያው ጥያቄ ማለት ነው። እዚች ምድር ላይ 6 ወር ብቻ ቢኖራችሁ ምን ታደርጋላችሁ? ቢያንስ አራት ነገር ሲያስቀምጡና one by one ጻፉትና ማለት ነው። ከዛ መልሼ እጠይቃችኋለሁ። ሌሎቻችሁም guest ላይ ያላችሁ ማለት ነው። እዚች ምድር ላይ ለመኖር የመጨረሻ እስትንፋሳችሁ 6 ወር ብቻ ቢቀራችሁ በዚህ 6 ወር ውስጥ ምን አይነት ተግባራት ታከናውናላችሁ የሚል ነው ጥያቄው።
Sister፣ ይሰማሻል?
አዎ፣ ይሰማኛል።
እባክሽን ትቀድሚያለሽ።
ከሰሰን ጀምርና
እሺ፣ እኔ ልጀምር።
ከአንተ ጀምራ።
ባለፈው ሳምንት ስሰማ ነበረ እና ያው አንዳንዴ የምንኖረውን reality መናገር ተገቢ ነው ብዬ አምናለሁኝ። እኔ በግሌ እንደዚህ አይነት አቋም ነው ያለኝ በባህሪ። እኔ ይቅርታ አድርግልኝ፣ 6 ወር ቀረ በሚባለው እንትን ላይ፣ logic ላይ እኔ አላምንም በግሌ። ሁሌም ራሴን እንዳዘጋጀው ነው። ለምሳሌ አንድ ነገር ልንገርህ። ባለፉት ሳምንቶች ንስሐ ገብቼ እናዘዛለሁ ምናምን የሚሉ ሰዎች አሉ አይደል? ሰምቻለሁ። የነገዋን የብርሃኗን ወጋገን ለማየት መብቃት በእርግጥም መታደል ነው። ግን ሁሌ ራስን ማዘጋጀት አለብን። በወራት በዓመታት ገድበን መቀመጥ አለብን ብዬ አላምንም። እኔ እንደዛ ስለማልኖር ነው የማወራው። እኔ የዛሬን ብቻ ነው፣ ዛሬ ከኔ የሚጠበቅብኝን ኃላፊነትም ይሁን ግዴታም ይሁን ማድረግ የሚገባኝን ነገር አድርጌ መዋል። ዛሬ ባልችል ነገ ግን በነገ ውስጥ መካተት አልፈልግም። ዛሬ የምችለውን በሙሉ ግን አደርጋለሁ። ነገ ያደረ ነገር ካለኝ ከተሰጠኝ ነገር ላይ ማለት ነው። ያው ወደዚህኛው እንዳልመጣበት ፈርቼ ነው። ግን በእንደዚህ አይነት እንትኖች ብዙ ጊዜ እንደዚህ አይነት ነገሮች ሲመጡ ራሴን ነው ማየው። ብዙ ጊዜ ራሴን ሳይ ምንድን ነው የማደርገው? የጎደለ ማስተካከለው ነገር አለ ብዬ ካልኩኝ ያ 6 ወር 7 ወር ስለቀረኝ ብዬ አይደለም። የዛሬዋም ጊዜ እኔ ከምንም በላይ ውቧ ቀን ናትና እችኛዋን ቀን ነው አመስግኛት ማለፍ የምፈልገው በግሌ አማኒ።
Okay፣ መልካም። Sister ዋሚ፣ እስቲ የአንቺን ሀሳብ ደግሞ እንስማው። ማለት suppose ነው፣ አሁን የዚህ positive affirmation የሚለው training ዋናው ዓላማው ራሱ ምንድን ነው? ያለንበትን፣ አሁን እየኖርንበት ያለውን ህይወትና መኖር የምንፈልገውን ህይወት በንጽጽር ራሳችንን ቆም ብለን እንድናይበት ነው። አሁን የጥያቄ ራሱ የመጣው if you have 6 months to live in this world, what you gonna do ነው። Suppose አስቡትና imagine አድርጉት፣ 6 ወር ብቻ እዚች ምድር ላይ ለመኖር ቢቀራችሁ ምን ታደርጋላችሁ ነው። በቃ you know it፣ መጨረሻውን ታውቀዋለህ። በዚህ 6 ወር ውስጥ ከ6 ወር በኋላ እንደምታልፍ ታውቀዋለህ። በዚህ 6 ወር ውስጥ ግን እስከዛሬ ካላከናወንካቸው የሆኑ ተግባራቶች ሊሆኑ ይችላሉ። ብቻ የተለያዩ ነገሮች ምን ታደርጋለህ ነው። Suppose ነው።
እሺ፣ አንተ ባስቀመጥካቸው ሀሳቦች እንሸራሸርበትና እንዲሁ ቀረ የምለው ነገር ካለ ልንገርህ። ያ ነገር እድል ስለተሰጠኝ፣ ያው ከሰው ነው የተሰጠኝ ከፈጣሪ ስላልሆነ ብዬ ላውራ እና ሁለት በጣም ደሳስ የሚሉ ነገሮች አሉ። ማድረጋቸውን ነገሮች ነው የምነግርህ ማለት ነው። አንዳንዴ ሰው ሆነህ ያለፍከው፣ የዘለልከው፣ ያጣኸው ነገር ሊኖር ይችላል በህይወትህ ውስጥ ማለት ነው። እና በሆነ አጋጣሚ ይቅርታ ጠይቀህ ማለፍ የምትፈልገው ነገር አለ፣ አድርገህ ማለፍ የምትፈልገው ነገር አለ። ይሄ ነገር እንዲህ ቢሆን፣ በቃ የመጨረሻ ግብአቴ ቢሆን የምትለው ነገር ሊኖር ይችላል።
እና ሁለት ነገሮች አሉኝ ያልኩህ ከምን አኳያ መሰለክ? ይሰማል አይደል? አማን?
አዎ።
ሁለት ነገሮች አሉኝ ስልክ ከራስ ጋር የምታስታርቃቸው፣ የምትዳኝባቸው፣ ራስን የምታይበት መንገድ ይኖራል። የመጀመሪያው ስህተቶቼን፣ ያው የምትሄድበትን ቦታ ታውቀዋለህ ቀርቷል ስላልከኝ ማለት ነው። እና ስህተቶቼን ቀደም ብዬ የሰራኋቸውን ስህተቶች አርሜ ራሴን አስተካክዬ በድዬ አስቀይሜ አጥፍቼም ሊሆን ይችላል እና ጉልበት ስሜ ይቅር ማለት በጣም ደስ ከሚሉኝ ነገሮች መካከል አንዱ እሱ ነው። ወዳጆቼም ሊሆኑ ይችላሉ፣ ጓደኞቼም፣ ቤተሰቦቼም ሊሆኑ ይችላሉ። ለነፍሴ እርቀ ሰላም እንዲኖራት እፈልጋለሁኝ እና የነፍሴን ዋጋ አስቀድማለሁ ብዬ አስባለሁ። የመጀመሪያው። ሁለተኛው ግን ምንድነው ማድረግ የምፈልጋቸው ነገሮች ይኖራሉና ወይ ያለው ሰው ያስቀጥልልኛል ወይ የሚመጣው ሰው ያስቀጥልልኛል። የሚችል ከሆነ እኔ ማድረግ መሆን ከሆነ ግን አድርጌው ባልፈው ደስ የሚለኝ ነገር አለ። የወደቁ፣ ያጡ፣ እንዲሁም ደግሞ የኔ ቢጤ የሆኑ የነጡ ሰዎች፣ በርካታ ሰዎች ብዙ ቦታ ወድቀው የማይበት ነገር ነበረኝና ያንን ህልም እንዲሳካልኝ ይፈልግ ነበር ብዙ ጊዜ ማለት ነው። እና አንድ የተቸገረን ሰው ለመርዳት የግድ የተትረፈረፈ ሀብት አያስፈልግም የሚል የራሴ እንትን ነበረኝ እና ያንን ነገር አድርጌው ባልፍ በጣም ደስ የሚለኝ ይመስለኛል። እና ሁለቱ ነገሮች ንገረኝ ካልከኝ አይቀር እነኚህን ሁለቱን ነገሮች አብዝቼ የምወዳቸው ናቸውና እነኚህን ባደርግ እና ወደሚቀጥለው ደግሞ ሰማያዊ ቤቴ ብሄድ በጣም ደስ ይለኛል ብዬ እነግርሃለሁ። አመሰግናለሁ።
Okay sister ዋን ቀጥይ።
እሺ፣ ሰሰን ካወራ በኋላ ማውራት ከባድ ነው ይላል አንድ ጓደኛችን። ግን ያው የ personal ስለሆነ ጥያቄው እኔ እነዚህን ጥያቄዎች ሁልጊዜ ባለፈውም ሳምንት ጀምረኸው ነበር እና ገና ጀምረው why not አሁን አሁን ማታረጊበት የሚለውን ጥያቄ እንደምትጠይቀኝ ሳስብ ልመልስ እንደምችላቸው ነገሮች በፊት ከማድረጋቸው ልነሳ፣ ያው ውይይት ስለሆነ ማለት ነው። ሁሌ ከማስባቸው ነገሮች በቃ successful መሆን ፈልጋለው፣ confidence እንዲኖረኝ ፈልጋለው፣ powerful፣ strong የሚባሉ ነገሮች አሉ አይደል? እነዚህ አምስት ነገሮች፣ እነዛ ነገሮች ላይ daily ጉድለቴን መሙላት ነው የምፈልገው ሁሌም ማለት ነው። አሁን እንደው 50-50 እንኳን ቢሆን እነዛን ነገሮች ለማሟላት መጣር ነው እንግዲህ ባለችኝ ትንሽ ጊዜ ውስጥ ማለት ነው። ምክንያቱም ሁሌ ሁሌ ጎዶሎ ነገር አለኝ ብዬ ነው ማስበው እና daily ም መሙላት ማስባቸው ነገሮች አሉ። እነዚህ ደግሞ አሁን በሰጠኸኝ ደግሞ ያሉኝ ቀናቶች ቀን በጣም ትንሽ ከሆኑ እነዚህ መንፈሳዊ የሆኑ ነገሮች ሙሉ ልተዋቸውና እነዚህ ነገሮችን ማሳካት ነው የምፈልገው የቀረኝን ነገር ሞልቼ ለማለፍ ብዬ አስባለሁ። አማን።
Okay፣ ሌላስ? ጉድለቴን መሙላት አንድ ነገር ብቻ ነው የሰጠሽኝ። አሁን ለምሳሌ ሰሰን ሶስት ነገር ሰጥቶኛል። ሁለት ነገር ብሎ ነው የገለጸው፣ ግን ሶስት ነገር ነው የሰጠኝ።
ያው በአብዛኛው ነገሮቹ ስለተባሉ ላለመደጋገም ብዬ ነው።
Okay እሺ፣ መልካም። ማለት ቢደጋገሙም ያው ግላዊ ህይወት ስለሚሆን
አማን ዝርዝር አድርገን ግልጽ አድርገን እንድንነግረው ነው የፈለገው ይመስለኛል።
ማለት
የተረዳሁት እንደዛ ነው። እና ብዙ ሰው ምኞት አለው፣ ሀሳብ አለው አይደል? አማን፣ ልክ ነህ አንተ። እኔ በዛ አምናለሁ። ሁላችንም እንደዚህ አይነት ባህሪ፣ እንደዚህ አይነት ነገሮችን ይዘን ነው የምንጓዘው እና እውነት ነው። Why not ዛሬ ለምንድን ነው በአግባቡ አንጠቀመው? ዛሬ ለምንድን ነው achieve ማናደርገው ጥያቄ የሚል ስለሚያስነሳብኝ እሱኛውን ጥያቄ ለመመለስ ከማለት አኳያ ነው። እና ዛሬ ውዱና ምርጡ ቀን የኛ ነው። ነገ የኛ አይደለም። ከነገ ወዲያን ደግሞ ጭራሽም አናውቀውም እስከነጭራሹ አይደለም። ትላንትም ደግሞ ላይመለስ ሄዷል። ስለዚህ እኔና አማን የምንዳኘው በዛሬ ገበያ ነው የምንገበያየው። እኔ እናንተ የሚያስማማን የዛሬው ገበያ ውሏችን ነው አይደል?
Okay አዎ፣ መልካም።
አዎ።
በአጠቃላይ አሁን እነዚህን የጠቀሳችኋቸው ነገሮች እንዳሉ ሆኖ እስቲ አሁን ሁለተኛው ጥያቄ ደግሞ ማለት ነው እነዚህን ነገሮች እንዳተገብሯቸው ምን ገደበ የሚል ነበር ሁለተኛው ጥያቄ ማለት ነው።
እንደዛ
What holding you not to do it now ነው። አሁን መልካም ነገር ብለን ያስቀመጥናቸውን ነገሮች ወይንም ሰዎች መልካም ነገር ብሎ የሚያስቀምጧቸውን ነገሮች አሁን እንዳይተገብሯቸው ወይንም ደግሞ የእድሜያቸው መጨረሻ አካባቢ ሲደርስ ሰዎች ንስሐ ለመግባት ይሞክራሉ፣ በጎ ነገር ለማድረግ ይሞክራሉ። እንዲሁም ደግሞ ደካሞችን ብቻ አቅመ ደካሞችን ለመርዳት ይሞክራሉ። ያላቸውን share ያደርጋሉ። በድለው ወይንም ተበድለው ከሆነ ከሰዎች ጋር ይቅርታ ይጠያየቃሉ። ይህንን ነገር የሚያደርጉት ግን ማለት ነው ዓለማዊ ሕይወት መጀመሪያ ብዙ ነገራቸውን ያስታቸውና የሚቀጥለውን ሕይወታቸውን ለማስተካከል 11ኛው ሰዓት ሲደርስ ነው ወደ ቤተክርስቲያን ለመጠጋት የሚሞክሩት ወይንም ወደ mosque መሄድ የሚሞክሩት ወይንም ደግሞ ሌላ የእምነት ተቋማት ላይ ያሉ ሰዎች ምናልባት ቡዲዝምንም አስመልክቶ ብናይ ወይ ሂንዱይዝምንም ብናይ 11ኛው ሰዓት ላይ ነው፣ ለሞታቸው አቅራቢያ ሲደርስ ነው በጣም መልካም ነገሮች በህይወታቸው ሰዎች ማድረግ የሚጀምሩት ማለት ነው። ምድር ላይ ያለን ሰዎች ሁላ እንደዛ መልካም ልክ 11ኛው ሰዓት ላይ መልካም እንደሚሆኑት መልካም ቢሆኑ ምድር ምናክል የተስተካከለችና በቃ ንጹህ የሆነች ከምንም ነገር የጸዳች መሆን የምትችል መሆኗን ስናስበው ከዛ አንጻር ነው ይህን ጥያቄ ራሱ ማንሳት የፈለኩት የነበረው ማለት ነው። ዛሬ ላይ ክፋት በዝቷል፣ ተንኮል በዝቷል። ለገንዘብ ወይንም ደግሞ ለዓለማዊ ነዋይ ተብሎ ብዙ ነገር ይደረጋል እና ይህን ነገር እያሳተን ያለው እቺን ነገር ቆመ ብለን ማሰብ አለመቻላችን ነው ብዬ ስለማሰብ ነው issue ውን ራሱ ያነሳሁት ማለት ነው። ስለዚህ እስቲ አሁን መልካም ነገር የምትሉትን ነገር ላለማድረግ የገደባችሁን ነገር ንገሩኝ እስቲ። አሁን ለምሳሌ አሁን ዋሚ ምን ብላለች? ጉድለቴን መሙላት ነው ፈልገው ብላለች። በቃ የቀረኝ ብዬ የማስባቸውን ጉድለቶቼን መሙላት ነው ፈልገው። በቃ specifically ተንትና ባታስቀምጠውም ብዙ ጉድለቶች እንዳሉባት ታውቃለች። እነዛን ጉድለቶቿን መሙላት ነው የምትፈልገው የመጨረሻው ሰዓት ወይንም ደግሞ 11ኛው ሰዓት ሲደርስ ማለት ነው። እስቲ ጉድለቶችሽን እንዳትሞይ ዛሬ ምን ገደበ? ጉድለቶችሽስ አሁን ጉድለቶቼ ብለሽ ቅድም ድፍን ብለሽ ያስቀመጥሻቸውን ነገሮች እስቲ ምን ምንድን ናቸው? Specifically አውጫቸውና ይሄን ማድረግ ያልቻልኩት በዚህ ምክንያት ነው፣ ይሄን ማድረግ ያልቻልኩት በዚህ ምክንያት ነው፣ ይሄን ማድረግ ያልቻልኩት በዚህ ምክንያት ነው የሚለውን ነገር እስቲ detail አድርገሽ አስቀምጪው።
እሺ፣ ያው ብዙ ነገር የአኗኗራችን ሁኔታ አንዱ እንቅፋት ነው። የአቅም ነገር አለ። Status ኣችን አሁን ያለንበት ነገር ያን ነገር ለማድረግ የሚያግደን ነገሮች አሉ። ምንም ጥያቄ የለውም። እኔ ሰው መርዳት ሳስብ ሁልጊዜ ካለህ ነው አይደል? ደግነት ዛሬ ነው የሚጀምረው። ሲተርፍህ አይደለም ለሰው መስጠትም ያለብህ ማድረግም ያለብህ ነገሮች የግድ የሆነ አንተ ሲተርፍ ወይም ደግሞ ልክ መሞትን ወይም ደግሞ አለመኖርህን ስታስብ መሆን የለበትም አይደለ? ግን የአኗኗር ሁኔታችን ነገን ያለኝን ዛሬ በጥቂቱ ነው መስጠት የምችለው። ካለኝ ላይ ለነገ ለእኔ የሆነ ነገር ሳላረግ ሀላስ እንትን አልልም፣ ለሌላው ሰው መድረስ ሙሉ በሙሉ አላደርግም እንደዛ። ምክንያቱም ነገን መኖር ስላለብኝ ማለት ነው። ምክንያቱም ነገ የማደርጋቸውን ማሟላቸውን ነገሮች ማሟላት እንዳለብኝ እያወቅኩ፣ ማንም ጎደሎዬን እንደማይሞላልኝ እያወቅኩኝ፣ ምን እንኳን የነገዬን መኖር የሚያውቀው ፈጣሪ ቢሆንም የተወሰነ ነገር ማሰብና ማድረግ ይጠበቅብኛል። ነገን ማሰብ ግዴታ ስለሆነ ማለት ነው። ስለዚህ እነዛን ነገሮች እንዳላርግ ከሚያደርጉኝ ነገሮች አንዱ የአቅም ሁኔታ ነው ትልቁ ነገር። ሁለተኛ የራስ አለመዘጋጀት ነው። በቃ የሆነ የሚይዝህ ነገር አለ፣ future የምታስባቸው ነገሮች አሉ። ያንን ለማድረግ ዛሬ ላይ እንዳታረግ የሚያስገድዱ ብዙ ነገሮች አሉ፣ ብዙ የሚያስወስኑ ነገሮች ማለት አንደኛ የራስ ዝግጅት፣ ራስን ራሱ አለመቀበልክ ማለት ነው። ሁለተኛ ሁሌ የሆነ ነገር ለማድረግ እድሜ ገና ነው፣ የሆነ ማስባቸውን ነገሮች ለማድረግ አሁን በዚህ ጊዜ ማድረግ አልችልም፣ ገና ወደፊት ነው ብለን ስለምናስብ ነው። ያ ነገር ምናልባት እኔ የማስባቸው ነገሮች እድሜ ላይወስናቸው ይችል ይሆናል። ግን አንዳንዴ የምታመካኝበት ነገር አለ አይደል? ለራስህ ማምለጫ ስትፈልግ ምክንያቶች ትፈልጋለህ። አንዳንዴ ነው። ሶስተኛው ነገር ያለህበት አሁን የቤተሰብም ሁኔታ፣ የሀገሪቷ ሁኔታ፣ እንዲሁም ደግሞ ራሱ ማህበረሰቡ ራሱ ያን ነገር ልታረግ ስትል የሆነ የሚይዝህ ነገሮች አሉ። ብዙ ነገሮች ስላሉ ነው እንደዚህ እያደፋፈንኩ የምነግርህ እና እነዚህ ነገሮች ለእኔ በራሴ እንቅፋቶች ናቸው ወይም የኔ obstacle ኦች ናቸው የምፈልጋቸውን ነገሮች ላለማድረግ ከሚያደርግ። ሌላው ድህነታችን ነው እንግዲህ በቃ ሌላ ምን ሊሆን ይችላል?
አማንዬ መልሼልህ ይሁን አላውቅም። እስኪ ደግሞ ለሰሰንን ካስታወስኩ እሞላለሁ።
Okay፣ መልካም ሰሰን ቀጥል።
እሺ አማን አመሰግናለሁ። አንተ ያነሳቸው በጣም ዘውጋቸው በጣም የረዘሙ በጣም በጥልቀት ነው ያየኸው እና የበርካታቻችን ችግር ነው፣ ሁላችንን የሚመለከት ጉዳይ ነው እና ልክ ነው። ሁላችንም ብዙዎቻችን በነገ ላይ የተመረኮዝ ነው የሚል እሳቤ ነው ያለኝ እና ነገ እናደርገዋለን ነገ ይሆናል በሚል ላይ ያለ ነው። እኔም ያደረግኩበትን ያለፍኩበትን ነገር ልነግርህ ፈልጌ ነው እና ብዙ ነገር ተላልፌያለሁ። እኔ ራሴ ተላልፌያለሁ ስልክ ይሆናል፣ ይደርሳል፣ ይሄን አደርገዋለሁ እያልክ ስትሄድ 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 ያ gap እየሰፋ አቅምህ እያነሰ ማድረግ እንዳለብህ እያወቅህ ብዙ ነገሮችን አልፈህ ትሄዳለህ እና በጊዜ ላይ የቀለድኩባቸው ዘመናቶች አሉ። በደንብ ነው ያሉት። እንዴት ብለህ ብትጠይቀኝ ልታደርጋቸው በምትችልባቸው ሰዓት እጅ ላይ ባለ ነገር ልታደርግ በምትችልበት ሰዓትና ወቅት ሳታደርጋቸው ብዙ ነገሮችን አይተህ ትተላለፋለህ። የዚህን ምሳሌ ብነግርህ እንደው በቀላሉ ብዙዎች ነገ እንደርስበታለን ከልኩ ለማያልፍ ነገር ብሰራም ባልሰራም ለውጥ የለውም፣ ለየትኛው ህይወት ነው ወዘተረፈ የሚባሉ ቃላቶች አሉ እና እነኚህን በሙሉ ወደ ውስጥ ታስገባና ነባራዊ አንተነትን ታስወጣዋለህ ማለት ነው። ስለዚህ በነገ ላይ ተስፋ በመቁረጥ ጋር የተያዙ ስሜቶች፣ ቃላቶች ላይ ነው ብዙዎቻችን ያለ ነው። እኔም ያንን አስተውላለሁኝ እና ብዙ ጊዜ አደርገዋለሁ፣ ግን በጊዜ ሂደት ነው የምወስናቸው። እኔ ጊዜ የራሱን ነገር ይዞልህ ይመጣል። ይብዛም ይነስም በጥሩም ይሁን በመጥፎ አንድ ነገር ይሰጥሃል። ጊዜው በራሱ ይመጣጠንልህ አይመጣጠንህ አንተ ትወስናለህ። ግን በጊዜ ላይ ስትመረኮዝ እንደሚሆን እምነት ኖሮህ ነው፣ እንደምታደርገው ለራስህ ቃል ገብተህ ነው። ዛሬ ማድረግ ያልቻልከው ከአቅም financial ወይም ዛሬ አንተ ላይገባህ ይችላል፣ ቦታ ላይሆን ይችላል ማድረግ የምትፈልገው ነገር እና አንዳንዴ እንደዚህ ነገሮች በሚያጋጥሙ ሰዓት ላይ 50 50 ትሆናለህ። በቃ ሲፈቀድልኝ አደርገዋለሁ፣ ቢሆንልኝ ደስ ይለኛል፣ ባይሆንልኝ ደግሞ የምችለውን አደርጋለሁኝ። እኔ የጎደለውን ነገር ደግሞ የሚሞላው አካል ይሞላዋል ብለህ ታልፋለህ ማለት ነው። እንደዚያ ነገሮች ላይ በጊዜ ላይ ትልቅ ቁራኛ አለኝ ከጊዜ ጋራ ማለት ነው። እነኚህን ነገሮች አሉ። ሁለተኛው ምንድነው መሰለህ፣ ለሰው የምታደርጋቸው ነገሮች ወደድክም ጠላህም በጣም ብዙ ዋጋ ያስከፍላል። ብዙ ከፍያለሁ፣ ብዙም ነገር አጥቻለሁ አሁን ከምናነሳው ጋር ማለት ነው። እና ወዳጅህንም ታጣለህ፣ የራስህንም ሰው ታጣለህ። በዙሪያ በአቅራቢያ ያሉ ሰዎች አንተ መልካም ነገር መስሎ ያደረግካቸው ነገሮች በሙሉ በዛ ሰው እየተገልብጦ ሲነበብ ትርጉም ላይኖረው ዋጋ ላይኖረው ይችል ይሆናል። የሆነ ሰዓት ላይ ግን አንተ በምትረዳበትና በምታየው መንገድ የሚገለጽ ሊሆን ይችላል። በማመንህ ያጣኸውን ያተረፍከው ነገር ሊኖር ይችላል። የተጎዳበትም ነገር ሊኖር ይችላል። ራስን መለስ ብለህ ስታየው ግን አንተ ራስህ ማድረግ የምትችለው ነገር ነበር ለሰው ያደረገው። ያ እንደ ትልቅ ስህተት ነው የምቆጥረው እኔ አሁን ላይ ሳየው ማለት ነው። ለምን ካልከኝ አንተ በሁለት እግር ስትቆም ነው ሌላውን ሰው ማቆምም ማቋቋምም የምትችለው አይደለ? እንደዚህ አይነት ክስተቶች ይፈጠራሉ በህይወት አዙሪት ውስጥ እንዲህ አይነት ነገሮች አሉ። ሶስተኛው ምንድን ነው? ሁለቱን ከገለጽኩ ላይ ቀር ሶስተኛው ቸልተኝነት። ይሄ ቸልተኝነት ደግሞ ፈረንጆቹ silent killer ይሉታል። ሳታውቀው ራስን የምትገልበት ነገር ቢኖር የሰው ልጅ በርካቶቻችን በዚህ በቸለምተኝነትና በጨለምተኝነት ውስጥ ያለን ሰዎች የሆነ ሰዓት ላይ ደውሉ ሊሰማን ይገባል። የምናደርገው ነገር በደንብ ልናውቀው ይገባል በጥልቀትና እንደዚህ አይነት ነገሮች ነበሩ። ዛሬ ላይ ብለህ ብትጠይቀኝ ነው መልስ የሚኖረኝ እና በእንደዚህ አይነት ህይወት ውስጥ ለረጅም ዓመት ቆይቻለሁ። በመልካሙም በለው በጥሩም በለው ነገ ይሆናል በሚሉት በጊዜዎች ላይም በለው በቸልተኝነት ውስጥ እና ዛሬ ላይ ያለ አስተሳሰብና አመለካከት ብለህ ብትጠይቀኝ አጥጋቢ መልስ ይኖረኛል። ይህንን ሁሉ የምሽርበት፣ ይህን ሁሉ የማስተካከልበት፣ ይህን ሁሉ ያለፍኩበትን መንገድ ልክ እንደ መጽሐፍ ማነብልክ የራሴ ህይወት ይኖረኛል ማለት ነው እና በአንድም ይሁን በሌላ በማግኘትም በማጣትም የምትማራቸው ትምህርቶች፣ የምታውቃቸው እውቀቶች የሆነ ሰዓት ላይ ራስ ላይ invest ታደርጋቸውና ራስ ላይ ትሰራዋለህ። ከዛ በኋላ ላስብበት ሳይሆን ወደ ውሳኔ የምትመጣ ሰው ትሆናለህ። ላድርገው ሳይሆን አደርገዋለሁ ብለህ ትመጣለህ። ይሄ ነገር በቃ ነገ ሳይሆን አይ ዛሬ ጨርሼው አድረዋለሁ፣ እችላለሁ፣ አደርገዋለሁ ወደሚለው አቋምና አስተሳሰብ ትመጣለህና አሁን ላይ ያለኝ ይሄ ነው። ትላንትና የነበረኝ ነገር ግን ያኛው ነገር ነው እልሃለሁ እና ለሀሳቡ ክብረት አለኝ። አመሰግናለሁ። ጥያቄ ካለኝ
መልካም። የቤቱን ባለቤትም አሊካን እናሳትፈውና እስቲ አሊካ ያለህን ሀሳብ ልክ እንደነሱ ቅድሚያ የመጀመሪያውን ጥያቄ ትመልስና ሁለተኛ ደግሞ እነዛን ነገሮች እንዳታደርጋቸው የገደበህን ነገር እዚህ እግረ መንገድን አስቀምጥናለን።
ምናልባት አማንዬ ባለፈው ሳምንት ሀሳቦቼን ሰጥቼ ነበር እና ጠየቁት ጥያቄ መሰረት እነሱም ሲሰጡት የነበረው አስተያየት በጣም ተገቢ ነው። ምንም እኔም ከእነሱ የተለየ ሀሳብ የለኝም። Comment ኦችን እያየሁ ነበረ። ዛሬ ነው መኖር ያለብን። ዛሬ ነው እያሰብኩ ያለሁት። ግን የግድ 6 ወር በቃ 6 ወር ነው ተብሎ ደግሞ ዝም ብለን እንድናወራ ከተባለ እንግዲህ እንደ ሰውኛ ሳላደርግ ያለፍኳቸው ነገሮች አሉ እስከዛሬ። እነኛ ነገሮችን በፍጥነት ለማድረግ ነው የምወስነው እንጂ ባጭሩ ስመለስ ለማለት ነው። ተግዳሮት የሆኑብኝ ነገሮች በሙሉ ቀርፌ ለችግሮቹ መፍትሄ ፈልጌ መልካም ነገር ሰርቼ ማለፍ ነው የምፈልገው። ምንም ወደዚህና ወደዛ ማለት አልፈልግም። አማንዬ።
Okay መልካም። አሁን በእናንተም በዋሚም በሰሰንም እንዲሁም በአዲስ የተገለጹት ነገሮች ማለት ነው ትላንትናን እና ዛሬን የሚያነጻጽሩ ነገሮች ናቸውና በትላንትናና በዛሬ መካከል አሁን እየኖርንባቸው ያለው ህይወትና መኖር የምንፈልጋቸው ህይወት ሁለት አይነት ህይወት ነው ሆነው እያገኘናቸው ያሉት። እና even ዛሬ ላይ ቆመን ራሱ ማለት ነው still ነገር የምናስብባቸው ሁኔታዎች አሉ። ለምሳሌ አሁን ዛሬ ላይ ካነሳቿቸው ነገሮች አንጻር የተወሰነ highlight ጠቅሶ ለማለፍ ያክል ዛሬ እየኖርን ያለነው በ procrastination ወይንም ደግሞ ነገ ነገ በሚል አይነት ስሜት ውስጥ ነው። ብዙዎቻችን ብዙ ነገር አጥተን እናውቃለን። ነገ ነገ በሚል ስሜት ነገ እናደርገዋለን፣ ነገ እንተገብረዋለን። ምናልባት ተማሪ ከሆነ exam ሳምንት እንደቀረው እያወቀ ነገ አጠናለሁ፣ ነገ አጠናለሁ፣ ነገ አጠናለሁ ሲል exam ኡ 2 ቀን ወይ 3 ቀን ይቀረዋል። ስለዚህ ሌሎች ኮርሶችን ማጥናት የሚችልበትን ጊዜ ያጣና ለአንዱ ኮርስ ብቻ 2 ቀን ሲቀረው ማጥናት ይጀምራል። አንዱን exam ተፈትኖ እንደጨረሰ ሁለተኛው exam ላይ ጊዜ አይኖረውም ለሚቀጥሉት ለማንበብ ማለት ነው። ተመሳሳይ በህይወት ውስጥ ህይወት በራሷ ትምህርት ቤት ስለሆነች በቀላል አማርኛ ይህን ያነሳውበት ምክንያት ነገ ነገ በሚል ስሜት ውስጥ ብዙ ነገር ሁላችንም እያጣን ስለሆነ አሁን እየኖርንበት ካለው ህይወት ውስጥ አንዱ በነገ ነገ ስሜት ውስጥ መኖር ነው። ሁለተኛው በስንፍና ወይም ደግሞ laziness ብለን የምንጠቅሰው ህይወት ውስጥ ነው ያለነው። ሶስተኛ ጠቅላላ እንደ ሀገርም ሆነ እንደ ዓለም አሁን ያለንበት ነባራዊ ሁኔታ የ inflation ወይንም ደግሞ የኑሮ ውድነቱ በከፍተኛ ሁኔታ የጨመረበት poverty ውስጥ ነው ያለነው፣ ማለት በድህነት ውስጥ ነው ያለነው። ድህነታችንን እንደ አንድ መሸሸጊያ እናስቀምጣለን። ብዙ ነገሮች መቀየር እየቻለን እንደ አንድ ተግዳሮት ድህነታችን ምክንያታችን ነው ወይንም ደግሞ የገቢ ምንጫችን ተግዳሮታችን ነው የሚለውን ነገር እናስቀምጥና ራሳችንን እንገድባለን። ነገር ግን መቀየር ወይንም ማሻሻል የምንችላቸው ብዙ ነገሮች እያሉ እንደ ምክንያት ከምናስቀምጠው አንዱ ወይንም እየኖርንበት ካለው ነገር አንዱ በድህነት ውስጥ አብሮ እየማቀቁ መኖር አንዱ ነው። ሌላኛው ችግርን እንደ ችግር ተቀብሎ መኖር። ለምሳሌ ዓለም ላይ ያሉት እያንዳንዱን የፈጠራ ውጤቶችን ብንመለከት ምናልባት አምፖልን የፈጠረውን ቶማስ አልቫ ኤዲሰን 999 ጊዜ ተሳስቶ 1000ኛው trial ጊዜ አምፖልን ፈጠረ። እኛ ተሳስቶ ነው ብለን የምናስበው፣ ነገር ግን በእሱ እሳቤ ደግሞ ስናየው 999 አምፖልን የማይፈጠርባቸውን መንገዶች አወቅኩ ብሎ ነው የሚያስበው። በእኛ እሳቤ ሲሆን ግን በችግር ውስጥ መኖር ስለምንፈልግ ማለት ነው አምፖልን 999 ጊዜ አምፖልን ለመፍጠር ተሳሳተ ብለን ነው የምናስበው። እሱ ግን የማይሰራባቸው መንገዶች አወቅኩ ብሎ ነው የሚያስበው። ሌላና ዊልበር ራይትና ኦሊቨር ራይትን ብናስብ አውሮፕላንን ለመፍጠር ከእርግብ concept ወስደው ከተራራ ላይ ክንፍ ሰርተው ለመብረር ይሞክሩ ነበር። የመጀመሪያ አውሮፕላን concept ን ብናስብ ማለት ነው። ዛሬ ላይ ግን እነዛ ነገሮች በሙሉ የተፈጠሩት የነበረው የችግር ውጤቶች ነበሩ። ችግርን ለመቅረፍ የተፈለጉ ነገሮች ማለት ነው። ዛሬ ላይ ስናስብ በጣም latest የሆነ even በ drone ደረጃ ማለት ነው፣ በትንሽ ሰው አልባ ተንቀሳቃሽ በራሪ አካላቶች ሁላ እስከ መፈጠር የደረሱበት ደረጃ ላይ ደርሰናል። እና እኛ ግን እየኖርን ያለነው አሁን በችግራችንን ችግር መኖሩ ራሱ solution እንዲመጣ፣ አንድ የመፍትሄ አካል እንዲመጣ ትልቅ መንገድ ነው ችግር መኖሩ ራሱ። ነገር ግን እኛ እየኖርን ያለነው ከዛ እሳቤ አንጻር ሳይሆን ችግሩን እንደ ችግር ተቀብለን ብቻ እየኖርን ያለንበት ሁኔታ አለ። ሌላው ቅድም ካልናቸው ነገሮች አንጻር መጀመሪያ ላይ procrastination ወይንም ደግሞ ግዴለሽነት፣ ነገ ነገ በሚል ስሜት ውስጥ እየኖርን ወይንም ደግሞ laziness ብለን ያስቀመጥነው ነገር አለ። ከነሱ ጋር ተያይዞ ሌላኛው ምን ይመጣል? ግዴለሽነት፣ carelessness የሚለው ነገር ተያይዞ ይመጣል። ነገ ነገ ከሚለው ስሜት፣ ከስንፍናው፣ ከዛ ከድህነቱ፣ ከዛ ከችግር ወይንም ደግሞ ከ problem፣ ከዛ carelessness አብሮ ይመጣል ማለት ነው። ሌላኛው ደግሞ ትልቁ factor በህይወታችን ያለው አሁን እየኖርንበት ካለው ነገር አንጻር lack of knowledge ነው ወይንም ደግሞ የእውቀት ማነስ ነው። ብዙ ጊዜ የተገደብንን፣ ለማንበብ ready አይደለንም። አዲስ ነገር በህይወታችን ለማምጣት ዝግጁ አይደለንም። አንድ የ academic ነገሯን እንደው ተገደን ቤተሰብ በቃ እስቲ እስከ ኮሌጅ ወይንም ደግሞ እስከ ዲግሪ level ወይንም ደግሞ እስከ 10ኛ ክፍል ወይንም ደግሞ 12 ተፈትኖ ያቆምና ወይ ሰርቲፊኬቱን ይይዝና ከዛ በኋላ upgrade ለማድረግ ግን ብዙዎቻችን ራሳችንን ገድበን ነው የምናስቀምጠው። እኔ አንዳንዴ ሲመስለኝ ሲመስለኝ ራሱ ምን እንደማስብ ታውቃላችሁ? ቤተሰብ አስገድዶን ነበር እንዲህ at least degree level ድረስ የመጣ ነው ወይንም ደግሞ ከዛ በኋላ መቀጠል ያልቻልነው ለምንድን ነው? ለምንድን ነው MS መቀጠል ሰው የማይችለው? ለምንድን ነው MS በኋላ ራሱ PhD ብሎ ለምንድን ነው የማይቀጥለው? ለምንድን ነው ተስፋ የሚቆርጠው የሚለው ጥያቄ አለኝ ብዙ ጊዜ ማለት ነው። ግማሹም ደግሞ 10ኛ ክፍል እንደምንም ያቆምና ወይ ስምንተኛ ክፍል ላይ ያቆምና ባለበት ቆሞ ይቀራል። ጊዜ ረጅም ነው፣ ህይወት ረጅም ነው። በዛ ህይወት ውስጥ ማለት ለምንድን ነው ራሱን upgrade የማያደርገው? At least academic ነገር እንኳን ካልተሳካለት skill ነገሮችን ለምንድን ነው የማያዳብረው? ምናልባት ቋንቋ ሊሆን ይችላል skill፣ ወይም ደግሞ የእጅ ሙያ ሊሆን ይችላል። የተለዩ ነገሮችን ለምንድን ነው ራሱን ማስተማር የማይችለው? ሰዎች አሁን እየኖርንበት ካለው ህይወት ውስጥ አንዱ ባለን ነገር ብቻ እየኖርን ነው ያለ ነው። ለምሳሌ social media ላይ ተጥዶ ይውላል። ምናልባት ቲክቶክ ላይ ተጥዶ ይውላል። አልባሌ ነገሮችን ሲያይ ይውላል። ወይ ፌስቡክ ላይ chat ሲያደርግ ይውላል። ያንን time ግን ማለት ነው ምናልባት ማንበብ እንኳን ባይችል አሁን ዩቲዩብ ላይ ቢገባ ኦዲዮ መጽሐፎችን መስማት የሚችልበት ብዙ ሁኔታዎች አሉ። ብዙ motivational speaker ኦች አሉ። ለህይወቱ መልካም ነገር ወይንም ደግሞ ጥሩ እውቀትን ሊያስጨብጡት የሚችሉ በጣም ብዙ መልካም ነገሮች ሊያገኝባቸው የሚችሉ ብዙ መንገዶች አሉ። ትክክለኛውን መንገድ በ lack of knowledge ውስጥ ወይም ደግሞ በእውቀት ማጠር ውስጥ ከምንኖር እውቀት ሊያስገኙ የሚችሉ ብዙ መንገዶች አሉ። ለምንድን ነው እነዛን ነገሮች ማንሞክራቸው የሚለው እና መልካም ዓለም ወይንም ደግሞ good world ለመፍጠር እነዚህን ነገሮች ማስወገድ ይኖርብናል። አሁን እየኖርንባቸው ያለውን ህይወት procrastination፣ laziness፣ poverty፣ problem፣ carelessness እና lack of knowledge ብለን የምንጠቅሳቸውን ነገሮች፣ እነዚህን ነገሮች ማስወገድ ከቻልን በእርግጠኝነት ምናልባት እንደ ዓለም ማሰብ ባንችል ራሱ አሁን እኛ ውስጥ 16 ሰው አለ። 16ታችን ጋር መልካም ነገር ከፈጠርን ማለት ነው 16ታችን አካባቢያችን ላሉ ሰዎች ይሄ positive affirmation መፍጠር እንችላለን። የሆነ positive የሆነ እይታን፣ መልካም የሆነ ነገርን share ማንጸባረቅ እንጀምራል። ምናልባት በዚህ ምሽት እኮ አሁን አብዛኞቻችን ጋር ይመስለኛል ምሽት ነው እና ሁላችንም ጋር ምሽታችንን ያደመቀው አንድ የቤታችን single አምፖል ነው። አንድ አምፖል አብርተህ ቤትህ ከጨለማ ወደ ብርሃን በርቷል። 17 ሰዎች አሉ አሁን ወይም 16 ሰዎች አሉ አሁን እዚህ ጋር 16ታችን ማለት ነው። ልክ እንደዚህ አምፖል መብራት ከቻልን ወይም ደግሞ መልካም ነገሮችን ማንጸባረቅ ከቻልን በእርግጠኝነት surrounding ኣችን ላይ ያለው ሰው ይጋባል፣ የ positive energy ይጋባል። መልካም ነገር እኛ ማስቀመጥ ከቻልን ይጋባል። ስለዚህ ይህን ርዕስ በዋነኝነት ያነሳሁት ራሱ አሁን የኛ ሀሳብ ወይንም ደግሞ የዚህ ፕሮግራም የእንጦጦ ሚዲያ ወይንም ደግሞ የአዲስ ማንነት ቤተሰብ ዋና ዓላማው ከ racism የጸዳ ማህበረሰብ መፍጠር፣ ጠንካራ፣ ራሱን የቻለ፣ ቤተሰቡን properly manage የሚያደርግ፣ መልካም አስተሳሰብ ያለው ጥሩ ማህበረሰብ የመፍጠር ፍላጎት ነው ሁላችንም ያለው። ስለዚህ ይህንን ነገር ደግሞ መፍጠር የምንችለው ራሳችንን ማዳመጥ ስንችል ነው። እነዚህን አሁን የጠቀስኳቸውን ነገሮች እየኖርንበት ያለውን ህይወት ቀይረን positive በሆነ መንገድ ወይንም ደግሞ nice የሆነ energy ይዘን ለሰዎች መውጣት ስንችል፣ ልክ እንደ አምፖሉ መብራት ስንችል ማለት ነው፣ አካባቢያችንን ብርሃን በብርሃን ማድረግ እንችላለን። Positive energy ሰዎች ላይ ማጋባት እንችላለን። አሁን እየኖርንበት ያለውን ህይወት ጠቅሰናል። መኖር የምንፈልገውን ህይወት ደግሞ በንጽጽር ለማየት ያክል ለምሳሌ በምስጋና መኖር እንፈልጋለን ወይም gratitude ማስቀመጥ እንፈልጋለን። አሁን thank you ማለት ይሄ universal language ነው አይደል? Thank you ማለት ሰሰኔ።
አዎ፣ በትክክል ነው። በትክክል።
ሰዎች ለምሳሌ መኖር ከሚፈልጓቸው ህይወት ውስጥ አንዱ በ gratitude መኖር ነው ወይንም ደግሞ በምስጋና መኖር ነው። መልካም ነገር ለሚያደርግልህ ሰው thank you ማለት ትልቅ gift ነው። Universal language ነው። ማንንም ሊያግባባ የሚችል ነገር ነው። ለምሳሌ ሰዎችን በይቅርታ ውስጥ መኖር፣ አጥፍተህም ሊሆን ይችላል ወይም ደግሞ ተበድለህም ይሁን sorry ማለት ራሱ universal language ነው። ማንኛውንም ሰው፣ ዓለም ላይ ያለን ሰው ጠቅላላ ማግባባት ይችላል። ሌላኛው confessing wrong thing፣ አሁን ለምሳሌ መልካም ያልሆነ ተግባራትን ልናከናውን እንችላለን። ያንን ተግባራችንን ማለት ነው፣ we know, everybody knows፣ እንትን ይሄ ስህተት ሲሰራ everybody ያውቃል። Admit የማድረጉና ያለማድረጉ ጉዳይ ነው እንጂ ሁሉም ሰው ስህተት ሲሰራ ስህተት እንደሰራ በደንብ ጠንቅቆ ያውቃል። አይደለም ዋሚ ሲሰሰን ምን ትላላችሁ? ሰው ስህተት ሲሰራ እያንዳንዱ የሚሰራቸው ስህተቶች አስቦበት ይሁን ሳያስብበት ልክ ስህተት መሆኑን ሲደርስበት admit የማድረግና ያለማድረግ ጉዳይ ነው እንጂ ስህተት እንደሰራ በደንብ ጠንቅቆ ያውቃል አይደል?
አዎ፣ ብዙ ጊዜ እነዚህ ነገሮች ይፈጠራሉ፣ አንተ ያልካቸው ነገሮች፣ እና በማን እንደሚላከክ ታውቃለህ? እኔ በጣም የሚያስቁኝ ነገሮች አሉ ብዙ ጊዜ ማለት ነው። አንድ ሴት ልጅ ደፍሮ ስለ መሳሳቱ ሲጠየቅና ዳኛ ፊት ሲቆም ምንድን ነው ያለው? ይቅርታ አድርጉልኝ ሴጣን አሳስቶኝ ነው አለ። He knows፣ በቃ ያውቀዋል ምን እንዳደረገ እኮ የሰውዬ። እና ሴጣኑም ሲመልስለት አሉ እኔም ይህችን ብልጠት አላቃትም አላሉ ይባላል። እና አንዳንዴ እንደዚያ ነገሮች አሉ። በቃ it's funny፣ ያስቅሃል። የልብህን ካደረስክ በኋላ እንደዚህ አይነት ውሃ የማያነሳ መልስ መስጠት ተገቢ አይደለም። ጥሩ የሚስራ መጥፎ የሚስራ ሰውየው በደንብ አእምሮ በደንብ የራሱ እኮ ደውል አለው። አእምሮ ልክ አለመሆንክ ጥሩ ስራ እንዳልሰራክ ያውቀዋል። ግን ባርነት ውስጥ ገብተህ ራስን ስትሸጠው ግን አማኒ፣ እኔ እንደዛ ነው የማስበው።
Okay። ስለዚህ አሁን መኖር ከምንፈልጋቸው ህይወት ወይንም ደግሞ positive ናቸው ብለን ከምናስባቸው ነገር መኖር ከምንፈልጋቸው ህይወቶች ውስጥ አንዱ በምስጋና መኖር ነው። ሁለተኛ ተበድሎም ይሁን በድሎ ይቅርታ መደራረግን ነው። ምክንያቱም የፈለገ የሆነ መልካም ያልሆኑ ተግባራቶችን ሳናከናውን ቀርተን ወይንም ደግሞ መጥፎ ተግባራቶችንን እያከናወንን ራሱ ፈጣሪ እስከ መጨረሻው ጥግ ድረስ ይታገሰናል። ምናልባት አንድ ሰባኪ ሲል ሰምቼ ነበረ። ምናልባት ኃጢአት በሰራን ቁጥር ምንሸት ቢሆን ሰዎች ጋር መቅረብ እንችል ይሆን የሚል አንድ ነገር አስቀምጦ ሰምቼ ነበረ social media ላይ።
በትክክል።
የምር በጣም ብዙ መልካም ያልሆኑ ተግባራቶችን ባከናወንን ቁጥር ብንሸት ወይንም ደግሞ መጥፎ ጠረን ብናመጣ ምን ያክል በቃ እንደው literally, sorry to say this word፣ ምን ያክል በቃ ምን ያክል ግማታም ልንሆን እንደምንችል ማለት ነው። ከዚህ የተሻለ word አጥቼለት ነው። Sorry to say that, hate speech ሊመስል ይችላል።
አሳቻው ትርጉምም ሌላ የለውም። ይሄው እኮ ነው አማርኛው፣ አማርኛውን ነው ያወረድኩት፣ ምንም ለውጥ የለውም። ትክክል።
ኮርሳ።